ስልኬ፣ ወይኔ ስልኬ ተሰበረብኝ። እንግዲህ እንደዚህ አሪፍ ነው መሰለኝ። It's okay። ማብራቱ ሻሽ አስሬ ዛሬ ቀረብኩኝ። It's okay። ምንም ቢሆን ያምረኛል። የኔ ቆንጆ ሳቄን ፈገግታዬን ስወድ እኮ ራሴን እንዴት እንደምወድ። Anyways ቪዲዮ ልጀምር መሰለኝ። ቪዲዮ ጀምር የለም፣ ችግር የለውም። ራሴን ነው ያደነቅኩት። ራስን ማድነቅ ደግሞ ራስን መውደድ፣ ራስን ስታከብር፣ ራስን ስትወድ፣ ራስን ትልቅ ቦታና ዋጋ ሲገባ ነው የሰዎችን ዋጋ የምታውቀውና ከምንም በላይ ለራስ ቦታና ዋጋ ትኩረት መስጠት አለብን የሚል መልእክት ስላለው እንደውም በአጋጣሚ it's okay። ሰው ልጅ መጀመሪያ ራሱን መውደድና ማክበር አለበት። ሲቀጥል ደግሞ ሰውን የራሱ ዋጋ ሲገባ የሰዎች ዋጋ ይገባዋል። ከምንም በላይ የሰው ልጅ መጀመሪያ ራሱን ወዶ አክብሮ ነው ሌሎችን ማክበርና መውደድ የሚችለው እና ራሳችሁን አክብሩ፣ ውደዱ። እመቤቴን ነው የምላችሁ። በቃ እኔ ቆንጆ ነኝ፣ እግዚአብሔር ይመስገን እላለሁ። በቃ ከራሴ ጋር ማለት ነው። ይሄ ነው። Anyways እስቲ ሰላም ልበላችሁ። ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ። ሀገሬ ልጆች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህ ቻናል መሲ ስደተኛዋ ቻናል ይባላል። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ሀሳባችንን ከወደዳችሁ like በማድረግ፣ ቤተሰብ ደግሞ እንድትደግፉን ከፈለጋችሁ like፣ share በማድረግ፣ subscribe በማድረግ፣ ለዘመድ ጓደኞቻችሁ እንዲደርስ ለማድረግ ደግሞ share በማድረግ፣ ሀሳብ አስተያየታችሁን ለመጻፍ በ comment ጻፉልኝ። አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ስለመጣችሁ አመሰግናለሁ። ዛሬ እንግዲህ ርዕሴ ምንድን ነው? የአረብ አገር ሴት ስትባሉ ምንድን ነው የሚሰማችሁ? Specially እንደኔ አረብ ሀገር ያላችሁ እህት ወንድሞቼ ማለት ነው። ከሌላ ሀገር ካሉ ሴቶች ለምሳሌ ኢትዮጵያ ያሉት ሴቶች ሊሆን ይችላል። ይቅርታ፣ ሌላ ሀገር ያላችሁ ልትሆኑ ትችላላችሁ። ማለት አውሮፓ፣ ጣሊያን፣ አሜሪካ፣ ግሪክ፣ Europe፣ wherever በቃ የትም ቦታ ብትሆኑ ከነዛ ሴቶች ኢትዮጵያ ካሉትና ከአረብ ሀገር ውጭ ያሉት ሴቶች እኛ የአረብ ሀገር ሴት ስንባል ምንድን ነው የሚሰማን? እስቲ ምንድን ነው የሚሰማችሁ? በ comment ጻፉልኝ። ለምን እንደዚህ እንዳልኩኝ ታውቃላችሁ? አንድ እህቴ እንደዚህ አለችኝ። እኔ እኮ ከኢትዮጵያ ከአረብ ሀገር ወደ ኢትዮጵያ ስመለስ ይቺ የሽንት ቤት አጣቢ አጣቢ ሽንት ቤት አረብ ሀገር ደግሞ ሄዳ ምንትን ትልብናለች ሽንት ቤት አጥባ መታ ምናምን ስባል በጣም ነው የምሳቀቀው፣ በጣም ነው የሚደብረኝ ስትለኝ ሰማሁ። ምንም ችግር የለውም። የአረብ ሀገር ሴት ስባል ሽንት ቤት ስባጥብ ምንም ችግር የለውም። ማንም ሰው እኮ የራሱን ሽንት ቤት አያጥብም እንዴ? ሰው የራሱን ቤት አያጸዳም እንዴ? ሰው ሽንት ቤት ካለው የራሱ ሽንት ቤት አለ አያጸዳም እንዴ? ስራ እኮ ነው፣ ስራ ነው። በቃ ስራ ክቡር ነው። እናንተ ተዋርዳችሁ ስትሰርቁ አትታዩ። Okay፣ መባልን ሳይሆን መሆንን ፍሩ። በቃ እግዚአብሔርን አመስግኑ። ጤና ስላላችሁ ሰርታችሁ ብሉ። እኛ ደግሞ የአረብ አገር ሴት ከየትም አገር ካሉት ነው የምላችሁ፣ ኢትዮጵያ ብትሉ ከአረብ ሀገራት ካሉት ውጪ እኛ የአረብ አገር ሴት በብዙ የተለየን በብዙ የተባረክነን። የአረብ ሀገር ሴት መጀመሪያ ከኢትዮጵያ ስትወጣ አንደኛ በራሷ የምትተማመን ሴት፣ ሁለተኛ ችግርን ተቋቁሜ ነገ በሚደርስብኝ ጠንካራ ሆኜ ታግዬ ህይወትን አሸንፌ ኑሮን አሸንፌ መኖር እችላለሁ ብላ ራሷን አሳምና ከሀገር ወጥታ የምትመጣ የአረብ ሀገር ሴት ናት። ምክንያቱም አረብ አገራት ከሌሎች አገራት ስራቸው እነሱ ላይ ያሉት ለእኛ አመለካከት የተለየ ስለሆነ ይህን ሁሉ አውቃ ራሷን አሳምና የምትወጣ እቺ ጀግና የአረብ ሀገር ሴት ክብርና ምስጋና፣ ፍቅር፣ ውዳሴ የእውነት ያልተነገረላት ያልተወደሰላት ማናት? የአረብ ሀገር ሴት ናት።
እስቲ እንደዚህ ሊሆን መሰለኝ፣ እንትኑ አልተመቸኝም light ኡ። My God፣ ይቅርታ እሺ። እና የአረብ ሀገር ሴት ማለት ለእኔ እንዴት ነው መሰላችሁ? የአረብ ሀገር ሴትን የምገልጻት ማለት ነው። እኔ የአረብ ሀገር ሴት ማለት የራሷን ሕይወት አጨልማ የሰዎችን ሕይወት like እንደዚህ ብርሃን የምትሰጥ፣ ከራሷ ሕይወት በላይ ስለ ሌሎች ሕይወት የምትጨነቅ፣ የተቸገረን የሚያለቅስን ያለቀሰን ሰው አይታ ማለፍ የማትችል ሩሩ፣ የዋህ፣ ደግ፣ የዛሬን ችግሮች ተቋቁማ ታግላ በማለፍ ነገን ተስፋ በማድረግ የምትኖር፣ ነገ የተሻለ ቀን ነው፣ እግዚአብሔር የተሻለ ቀን ይሰጠኛል ብላ ተስፋ አድርጋ የምትኖር፣ ሳይደላት እንደደላት አድርጋ የምትኖር፣ ትንሹ ትልቁ መዳም የህፃን የመዳም ልጆች ዝቅ ከፍ ሲያደርጓት ምንም ችግር የለውም ዛሬን አልፋለሁ ነገ ሌላ ቀን ነው ብላ ራሷን በማሸነፍ ታግላ የምትኖር የዋህ ደግ እንቁ የአረብ ሀገር ሴት ጀግና። የምሬ ነው የምለው፣ ከኔ ጀምሮ ማለት ነው። ከኔ ጀምሮ በጣም ነው ራሴን የማደንቀው። ለምን እንደሆነ ታውቃላችሁ? እኔ ኢትዮጵያ እያለሁ ማለት ነው ወጣው ትምህርት ቤት፣ ከትምህርት ቤት ገባው እቤት አጠናለሁ፣ ወጥቼ እጫወታለሁ። ማርያምን ነው የምላችሁ ማለት ነው። እኔ ከባድ ስራ ኢትዮጵያ ሰርቼ አላውቅም፣ በሚገርማችሁ ደረጃ ማለት ነው። ግን still አሁን አገር ቤት መጥቼ እንደዚህ መስራቴ ለቤተሰቦቼ፣ ለእናት ለወንድሞቼ በጣም ነው የሚገርማችሁ። በጣም እኮ ጠንካራ ልጅ ሆነሻል፣ አንቺ እኮ የተለየሽ ሆነሻል፣ አረብ ሀገር በመሄድሽ በጣም ተለውጠሻል፣ እግዚአብሔር ይመስገን ይሉኛል ቤት ማለት ነው። አስተሳሰቤ፣ እመቤቴን ነው የምላችሁ፣ አስተሳሰቤ፣ ለሰው ልጅ ያለኝ ክብርና ፍቅር፣ ሰው ልጅ ተቸግሮ ማየት የማልወድ፣ በጣም ቅርብ ነኝ ለማልቀስ። በጣም ይሄ የምንኖረው ህይወት እንድንሆን ግዴታ ያደርገናል። በቃ ይሄ የውስ ለምሳሌ አሁን ለሰዎች ማዘን፣ እንደ አረብ ሀገር እኮ የተቸገረን የሚረዳ ሴት እኮ የለችም። በእውነት አርቲስቶች ብትሉ መሰረታቸው እድገታቸው የኛ ነው። በመዳም WiFi view ኣቸውን እያስጨመርን subscribe ብትሉ፣ ይሄ YouTuber ኦች ብትሉ፣ ማንም የለውጣቸው የእድገታቸው መሰረት ከእግዚአብሔር በታች ነው ምላችሁ። ከእግዚአብሔር በታች መጀመሪያ በማንም ህይወት ውስጥ ቅድሚያ መሰጠት ያለበት እግዚአብሔር ነው። ከዛ በታች ግን ለሰዎች ህይወት አስተዋጽኦ የሚያደርጉ ብዙ ሰዎች አሉ በአካባቢያችን ማለት ነው። እኛ የአረብ ሀገር ሴት ነን። በእውነት አልተወደሰልንም። ክብር እንደሚሰጠን ክብር አልተሰጠንም። እንደው መጥፎ መጥፎ ቃላቶች፣ ለእኛ ማይገባ ስም፣ ማይገባ ስድብ ወይ ደግሞ ማይገባ ቃል ይሰጠናል በሚዲያ ማለት ነው። በጣም ነው ማዝንላቸው እንደዛ የሚያደርጉት ማለት ነው። እኔ ኩራት ነው የሚሰማኝ የአረብ ሀገር ሴት በመምጣቴ፣ አረብ ሀገርን በመምጣቴ፣ የአረብ ሀገር ሴትን በመባሌ። ለምን እንደሆነ ታውቃላችሁ? ጠንካራና በራሷ የምትተማመን ሴት ናት። አረብ ሀገር ራሷን ማስተዳደር ትችላለች። ተው ራሷን ማስተዳደር ለሰዎች ብርሃን የምትሆን ነው ብያችኋለሁ እኮ። ለሰዎች ብርሃን የምትሆን እቺ የአረብ ሀገር ሴት እንቁ ጠንካራ ሴት፣ ለሰዎች የምትኖር፣ ሰዎች ማኖር የምትችል። አሁን ስንቶች ናቸው አረብ ሀገር መጥቶ ቤተሰቦቻቸውን የለወጡ፣ ለቤተሰቦቻቸው የሚኖሩ? አሁን በዚህ ምድር ላይ እግዚአብሔርም የሚወደው እኮ ይሄንን ነው አይደለ? መቼስ እግዚአብሔር በሰማይ በምድር እየኖራችሁ በሰማይ ወርዶ መናን ወይ ለሆነ ነገር ለሰው አይሰጥም። እግዚአብሔር ለሰው ሰውን ነው የሚልከው። ታዲያ እኛ የአረብ ሀገር ሴት ለሰው ከመኖር የሚያስደስት ነገር አለ እንዴ? ማርያምን እኔ በጣም ነው ደስተኛ ነኝ። አረብ ሀገር በመምጣቴ በብዙ በብዙ ተባርኬያለሁ። ህይወቴ ተለውጧል። በብዙ ነው የምላችሁ። አርቄ እንዳስብ አድርጎኛል። ችግሮችን ተቋቁሜ ጠንካራ ሴት ሆኜ ነገን በተስፋ፣ ነገ ሌላ ቀን ነው፣ ይህ ቀን ያልፋል፣ እለወጣለሁ፣ እሰራለሁ ብዬ ለራሴ እንድነግር አድርጎኛል። አረብ ሀገር ታጋሽ ሴት እንድሆን አድርጎኛል። ከሰው ጋር እንዴት ተግባብቼ እንዴት መኖር እንዳለብኝ አረብ ሀገር አስተምሮኛል። ከምንም ከማንም በላይ ደግሞ ከዚህ ሁሉ በላይ አንደኛ እግዚአብሔርን እንዳውቅ ረድቶኛል። አረብ ሀገር ሙስሊም ብትሆኑ ክርስቲያንም ብትሆኑ በእምነታችሁ ጠንካራ ያልሆናችሁ አረብ ሀገር ስትመጡ ጠንካራ ትሆናላችሁ። ሚዲያ አለ፣ በብዙ social media፣ በብዙ የሚዲያ application ኖች ስለ ሃይማኖታችሁ ትማራላችሁ። ስለ እምነታችሁ ምን ይላል እግዚአብሔር ማን እንደሆነ ታውቁበታላችሁ። አረብ ሀገር ስትሆኑ ደግሞ ከሀገር ወጥታችሁ ከቤተሰብ ከእናት ከአባት ስትወጡ ብቸኝነት ስለሚሰማችሁ በየትኛውም ስፍራ በየትኛውም ቦታ እግዚአብሔር ከእናንተ ጋር መሆኑን ስታስቡት እግዚአብሔርን እንድትወዱት፣ እግዚአብሔርን እንድታፈቅሩት፣ በቃ ከምንም በላይ ለእግዚአብሔር ትልቅ ቦታና ምስጋና እንዲኖራችሁ አረብ ሀገር ያደርጋል። ለምን ሲከፋችሁ እናት አባት የላችሁ፣ ወንድሞች አጠገባችሁ የሉም። በሰዓቱ ማን ያለው? አንድ ፈጣሪ ብቻ ነው። እሱን እንድታመሰግኑት እግዚአብሔርን ነው የምላችሁ። እኔ ኢትዮጵያ እያለሁ ነው የምላችሁ። ኢትዮጵያ እያለሁ ቤተ ክርስቲያን እንኳን በቅጡ ማልሄድ ሰው ነኝ። ከሄድኩም ደግሞ like እንዴት ነው ከጓደኞቼ ጋር enjoy አድርጌ ወጥቼ አየር ወስጄ ተዝናንቼ ወይ ደግሞ እንዴት ነው ብቻ ከጓደኞቼ ጋር ለመገናኘት ነው ልበላችሁ እንጂ የእውነት እውቀቱን ገብቶኝ ነፍሴን ለማዳን ወይ ደግሞ ለራሴ ሕይወት ሆኜ ለሌሎችም ልተርፍ አልነበረም። በቃ መውጣት ስላለብኝ እወጣለሁ። ዛሬ ግን እግዚአብሔርን እንዳውቅ አድርጎኛል። ይህን ያህል ጎበዝ ነኝ ባልልም እኔ ደካማ ነኝ። አሁንም ግን እምነቴን እንዳውቅ ሃይማኖቴን እንዳውቅ አድርጎኛል። አረብ ሀገር ከምንም በላይ የህይወቴ ምግብ፣ ከምንም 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 በላይ ህይወታችሁን ማዳን የመሰለ የለም። የምሬ ነው እላችሁ። ህይወትን የማዳን የመሰለ የለም። ለህይወቴ ጠቅሞኛል። አረብ ሀገር በመምጣቴ በጣም ደስተኛ ነኝ። በብዙ ተባርክ ያለው ትርፋማ ነኝ እንጂ ኪሳራ አይደለውም። ህይወትን ማትረፍ ለህይወታችሁ ምግብ መስጠት ትልቅ ነገር ነው እና ሃይማኖቴ እንዳውቅ አድርጎኛል። ታጋሽ እንደሆን አድርጎኛል። ለሰዎች ትልቅ ቦታና ክብር እንዲኖረኝ አድርጎኛል። እንዴት ከሰው ጋር መኖር እንዳለብኝ እንዳውቅ አድርጎልኛል። አረብ ሀገር ዛሬን ችግሮችን ጠንካራ ሆኜ አልፌ ነገን በተስፋ እንድኖር፣ ነገ ሌላ ቀን ነው እንድል አድርጎኛል። ታጋሽ ሴት እንድኖር አድርጎኛል። ከዚህ የበለጠ መባረክ፣ ከዚህ የበለጠ ደስታ የለም እና የአረብ ሀገር ሴት ስትባሉ ምንም ነገር እንዳይሰማችሁ። በጣም ነው የምወዳችሁ፣ ማርያምን ነው የምላችሁ ማለት ነው። ከማንም ከምንም በላይ ለአረብ ሀገር ሴት ትልቅ ክብርና ቦታ አለኝ ማለት ነው። ለወደፊቱ ማለት ነው። ለመጨረሻ ጊዜ የምላችሁ ወደፊቱ ኤርፖርት ላይ እነዚህ ታዋቂ ታዋቂ ሰዎችን ሌሎ ሌሎ ሰዎች አበባ ይዘው ይቀበላሉ አይደለም? እነሱ እኛን ነው መቀበል ያለባቸው። ለእኛ ነው ክብርና ቦታ ሊሰጠን የተቸገረን የምንረዳ እኛ፣ ኢትዮጵያ ውስጥ የሆነ ነገር ሲፈጠር እኛ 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 ለሁሉ ነገር እኛ እኛ ለእኛ ነው። ወደ ኢትዮጵያ ስንገባ ኤርፖርት ላይ ጠብቀውን እኛን ነው ክብርና ሊቀበሉን የሚችሉት። አሁን YouTuber ሆኛለሁ ታያላችሁ። ለአረብ ሀገር ሴቶች እኔ የምሰራውን አውቃለሁ። በብዙ እንማማርበታለን። በብዙ በብዙ በእውነት አረብ ሀገር ያጋጠመኝን ገጠመኞች፣ 7 ዓመት ዱባይ ኖሬያለሁ። ከዚህ በፊት 3 ዓመት ኦማን የሚባል፣ 3 ዓመት ኦማን የሚባል፣ 7 ዓመት ዱባይ ኖሬያለሁ። ዱባይ አንድ ላይ 10 ዓመታትን በአረብ ሀገራት ኖሬያለሁ። በነዛ በኖርኩበት የገጠመኝ የተማርኩበት ደግሞ አስከፊም የሚያስደስትም ጊዜዎችን አሳልፌያለሁ። Share እንደራረጋለን። ኢትዮጵያ ሲሄድ ደግሞ በብዙ እንማራለን። ይህ page መሲ ስደተኛዋ ዩቲዩብ ነው። አላማዬ የከፈትኩበት እኔ የመጣሁበትን ችግር፣ መከራ፣ ድህነትን አውቋለሁ። በእንደዚህ አይነት ህይወት ያሉትን ደግሞ ኢትዮጵያ ያሉትን ልረዳ ነው እና subscribe እና share፣ like የደውል ምልክቷን ስትጫኑ የተቸገሩትን እንደረዳችሁ በማሰብ አበረታቱኝ። እኔ ችግርን አውቋለሁ። ሰው መሆን ትርጉሙ ምንድን ነው? ለሰው መኖር ነው። እኔ ሰው ሆኜ ተፈጥሬ በዚሽ ምድር ላይ እግዚአብሔር እኔን ሲፈጥረኝ ዓላማ አለው። ግን ምን ምን አድርጌ አልፌያለሁ? ለራሴ ለስጋዬ ነው የኖርኩት ወይስ ለነፍሴ ያስቀምጫለሁ የሆነ ነገር ብዬ ራሴን መጠየቅ ጀመርኩኝ ማለት ነው። ስጠይቅ ምንድን ነው፣ ለምን ዩቲዩብ ከፍቼ ከዩቲዩብ የሚገኘውን ገቢ ለተቸገሩት ለምን አላደርግም የሚል ሀሳብ መጣልኝና ይሄንን ዩቲዩብ ከፍቻለሁ። ይሄንን ዩቲዩብ subscribe ስታደርጉ የተቸገሩትን እንደረዳችሁ በማሰብ አበረታቱኝ። በእውነት ነው የምላችሁ። አሁንም የምችለውን በራሴ በኩል እያደረግኩ ነው። የተቸገረን ለቤተ ክርስቲያን፣ ለእኔ ቢጤዎች የተለያየ ነገር እያደረግኩ ነው። ነገር ግን በተሻለ ደግሞ ኢትዮጵያ ሲሄድ የተቸገሩትን ቦታቸው ድረስ በመሄድ፣ ቤታቸው በመሄድ ከዩቲዩብ የሚገኘውን ገቢ በእግዚአብሔር ቃል ስም እገባላችኋለሁ፣ ቃል እገባላችኋለሁ። ከዩቲዩብ የሚገኘው ገቢ ለተቸገሩት ነው የሚውለው ማለት ነው። እኔ ችግርን ድህነትን ባውቅም ዛሬ ግን እኔ ረሃብተኛ አይደለሁም። በልቼ ማደር እችላለሁ። ቤተሰቦቼ በልተው ማደር ይችላሉ። ስለዚህ እኔ ያለፍኩበትን መንገድ ስለማወቅ በዛ ህይወት ላይ በዛ መንገድ ላይ ያሉ ወገኖቻችን ስላሉ እነሱን ለመርዳት ነው ይህን ዩቲዩብ ቻናል የከፈትኩት። Subscribe፣ like፣ share የደውል ምልክቷን በመጫን ቤተሰብ ይሁኑ። አጋርነቱን መልካምነቱን ይግለጹ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ በክርስቶስ ይብዛ። Bye። ወዳችኋለሁ። ትልቅ ክብርና ፍቅር አለኝ። የአረብ ሀገር ሴቶች በብዙ በብዙ እንማማራለን። ለወደፊቱ እንግዲህ share በማድረግ ለጓደኞቻችሁ፣ ሀሳቤን ከወደዳችሁት like በማድረግ፣ ቤተሰብ መሆን ከፈለጋችሁ subscribe እና የደወል ምልክቱን በመጫን ቤተሰብ ይሁኑ። አብራችሁ ስለቆያችሁ አመሰግናለሁ። መልካም ምሽት፣ መልካም ቀን። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት። እግዚአብሔር ዘመናችሁን ቀሪ ዘመናችሁን ይባርክ። ስለተከታተላችሁኝ አመሰግናለሁ። በጣም ነው የምወዳችሁ።